إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصلى الله عليه وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله የምንጀምረው አዲስ ኪታብ ነው። ኪታቡም ሪያዱ ሷሊሒን የሚለው ይሆናል። ሪያዱ ሷሊሒንን የጻፉት ኢማሙ ነወዊ ናቸው፣ ታላቁ ዓሊም ማለት ነው። እና ይህ ታላቅ ዓሊም ብዙ ኩቱቦች አሏቸው። ፊቅህ ሻፊዕያ ውስጥ له باع طويل ረጅም የሆነ ክንድ አላቸው። በጣም ታዋቂ ዓሊም ናቸው በሻፊዕያ መዝሀብ፣ እንዲሁም በሐዲስ ውስጥ በጣም ታላቅ ቦታ ያላቸው ሰው ናቸው። ከጻፉ ኪታቦች ውስጥ እጅግ በጣም በረካን አላህ Subhanahu Wa Ta'ala የሰጠላቸው አንዱ ሪያዱ ሷሊሒን ነው። ይህንን ኪታብ እንጀምራለን ኢንሻአላህ። ቢስሚላህ الرحمن الرحيم። ያው ኢማሙ ነወዊ ታላቅ ኢማም ከመሆናቸው ጋር አንዳንድ በፊ አቂዳ በተመለከተ በአሽዓሪያ መዝሀብ ውስጥ ገብተው ብዙ ተእዊል ያደረጉት ነገር አለ። እነ ኢብኑ ሐጀር አልአስቀላኒን ይመስል እነ ኢማሙ ነወዊን ይመስል ረሂመሁሙላህ አላህ ይዘንላቸውና እኒህ ታላላቅ ዓሊሞች አንዳንድ አስማኡ ሲፋት ላይ ገብተው ያደረጓቸውን ተእዊል ዑለማዎች ዘላ ወይንም ደግሞ የሙጅተሂዶች ስህተት ነው በሚል እነዚህ ታላላቅ ዓሊሞች በዚህ ተጠያቂነት ውስጥ እንደማይገቡ የእነሱን መዝሀብ ባይሆን በአቂዳ በተመለከተ ከሐዲስና ከቁርአን ጋር የሚጋጨውን ቀውላቸውን መተው እንዳለብን ዑለማዎች ይህንን አስጠንቅቀዋል። ታላላቅ ዓሊሞች እነ ኢማሙ ሻፊዒንም ጀምሮ ሌሎች ታላላቅ ዑለማዎች እንቁ የእስላም ፈርጦች የሆኑት ዑለማዎች እኛ ሶሒህ ሐዲስ እስከሆነ ድረስ ከኛ ጋር እስከገጠመ ድረስ ተከተሉ፣ ከዛ ውጭ የሆነውን ግን ተው ጣሉት፣ ከግድግዳ ጋር ወርውሩት እያሉ ዑለማዎች ተናግረዋል በዚህ አይነት ጉዳይ ላይ። እና እኒህ ታላቅ ኢማም የጻፉት ኪታብ ነው። ይህንን ኪታብ እስኪ እንመልከት ኢንሻአላህ። ቢስሚላህ الرحمن الرحيم። ቢስሚላህ الرحمن الرحيم። ቢስሚላህ በአላህ ስም በረከት በመታገዝ አርረህማኒ የሰፊ እዝነት ባለቤት የሆነው አይ ዚረሕመቲል ዋሲዓቲ የሰፊ እዝነት ባለቤት በሆነው ጌታ ስም በአላህ ስም በረከት በመታገዝ አርረሒሚ እንዲሁም እዝነቱን ከባሮቹ ለፈለገው አድራሽ በሆነው ጌታ ስም በረከት በመታገዝ አቅረኡ ቂራአቴን እጀምራለሁ ማለት ነው። አርረሕማኒ አይ ዚረሕመቲል ዋሲዓ ትላላችሁ። አርረሒሚ አይ ልሙሲሊ ረሕመተሁ ኢላ መን የሻኡ ሚን ኸልቂህ ከፍጥረታቱ ለፈለገው ረሕመቱን እዝነቱን አድራሽ በሆነው ጌታ ስም በረከት በመታገዝ ቂራአቴን እጀምራለሁ የሚለው ይሆናል ማለት ነው። አላህ የሚለው ይህ የጌታችን የአላህ Subhanahu Wa Ta'ala የተከበረው ጌታችን የእሱ ስም ብቻ ነው። በዚህ ስም ማንም አይሰየምም፣ ማንም ማለት ነው። ሐታ الጀባቢራ ማ ዘዐሙ አነሁም አላህ አላህ ነን ብለው ዘዕም አላደረጉም። ከዘዕም ካደረጉት ውስጥ ለምሳሌ ፊርዓውንን ይመስል አነ ረቡኩም አልአዕላ ብሏል። አነ አላሁ ግን አላለም። ሐታ الጀባቢራ እንኳ ዘዕም አላደረጉም። እኔ ይገባኛል ብለው ይህንን ስም የሞገተ የለም። አላህ ማለት የሚመለክ ጌታ ማለት ነው። አርረህማኒ የሰፊ እዝነት ባለቤት የሆነ ጌታ አላህ Subhanahu Wa Ta'ala። ይህም የአላህ Subhanahu Wa Ta'ala ስሙም ነው ባህሪውም ነው። ስሙም ነው ረህማን። አርረህማን የሚለው የጌታችን ስም ነው፣ ባህሪውም ነው። ይገልጸዋል አላህ Subhanahu Wa Ta'ala ማለት ነው። አላህ Subhanahu Wa Ta'ala ይገልጸዋል። ምን የሰፊ እዝነት ባለቤት ማለት ነው። በዚህም ማንም የተሰየመ የለም። ላ ዩጥለቁ አላ ገይሪላህ ከአላህ ውጭ ላለ ለማንም አካል አይሰጥም። ማን የሚለው ማለት ነው? አርረህማን የሚለው። አርረሂሚ የሚለው እዝነቱን ከባሮቹ ለፈለገው አድራሽ የሆነ ማለት ነው። ይህም የአላህ Subhanahu Wa Ta'ala ሌላ ስሙ ነው። ስሙም ነው ባህሪውም ነው። ረሂምም የሚለው ማለት ነው። የጌታችን ስሙም ነው ባህሪውም ነው። በዚህ ይገለጻል አላህ Subhanahu Wa Ta'ala ማለት ነው። ረህማንና ረሂም ተመሳሳይ አይደሉም። ለተእኪድ የመጣ ነው የሚሉ አሉ። ተእኪድ አይደለም ነው። ቀውሉ ራጅሑ ሶሒሁ ሁለቱ ስሞች ይለያያሉ። አርረህማኒ ማለት أي ذي الرحمة الواسعة የሰፊ እዝነት ባለቤት፣ الرحيم ደግሞ እዝነቱን ከባሮቹ ለፈለገው አድራሽ የሆነ። ሁለቱ ማረፊያቸው ማዕናቸው ምንም እንኳ ከረሕማ የተያያዙ ቢሆንም ከእዝነት ጋር የተሳሰረ ቢሆንም ነገር ግን የተወሰነ ልዩነት አላቸው ማለት ነው። ወይም ደግሞ الرحمن ማለት رحمن الدنيا والآخرة በሁለቱም ይሄዳል ይላሉ። በዱንያም በአኼራም አዛኝ፣ ለአኼራ በዱንያ ላለውም በአኼራ ላለውም አዛኝ ማለት ነው። ሁለቱንም ያካትታል ይላሉ። ረሒም ያለው ደግሞ ለአኼራ ብቻ። ወይም አራህማን ማለት رحمن بالمؤمنين والكفار ለካህዲያኖችም ሆነ ለአማንያን አዛኝ ማለት ሲሆን ረሒም ማለት ደግሞ رحيم بالمؤمنين ለሙእሚኖች ብቻ ይሉታል። እና ይህንን እንይዛለን ኢንሻአላህ እንየው። ሙቀድማቸው ነው የኢማም አነወዊ ረሂመሁላህ የእሳቸው ሙቀድማ ነው። አልሐምዱሊላህ ብለው ይጀምራሉ ኢማሙ ነወዊ። አልሐምዱሊላህ ምስጋና ለአላህ ይገባው፣ አልዋሂዲ ብቸኛ የሆነው ጌታ፣ ቢሲፋቲህ ወአስማኢህ ወኡሉህየቲህ ወሩቡብየቲህ ብቸኛ የሆነ ጌታ ምስጋና ይገባው ማለት ነው። ኹጥባው የለም እንዴ? እንዴ አለ። አልሐምዱሊላህ ምስጋና ለአላህ ይገባው፣ አልዋሂድ ብቸኛ የሆነው ጌታ፣ አልቀሃሪ አሸናፊ የሆነው ጌታ፣ ፍጥረተ ዓለሙን በቁጥጥሩ ያደረገ ጌታ ምስጋና ይገባው። አልዓዚዚ አሸናፊ የሆነ ከጉድለትና ከእንከን የጠራ ማለት ነው። መናዓ ያለው ከራሱ ላይ ጉድለትንና እንከንን የሚከላከል ወይም ደግሞ ፍጥረተ ዓለሙን በቁጥጥሩ ስር አድርጎ የፈለገውን በፈለገው ሰዓት መሞት ያለበትን ይገድላል፣ መታመም ያለበትን ያሳምማል። ማንም ከሱ ቁጥጥር ውጭ የሚወጣ የለም። አልዓዚዚ አሸናፊ፣ አልገፋሪ አልገፋር ምህረተ ሰፊ የሆነ ጌታ ምስጋና ይገባው። አልገፋሪ ምህረተ ሰፊ የሆነ ጌታ፣ ጋፊር መሃሪ ማለት ነው። ገፋር ምህረተ ሰፊ ማለት ነው። ገፉር የሚልም አለ። ሲገተም ሙባለጋ ይሉታል ዑለማ ኡሶርፍ ማለት ነው። አልገፋር እጅግ ምህረተ ሰፊ የሆነ አላህ ሱብሓነሁ ወተዓላ ባጠፋህ ቁጥር ይቅርታ በጠየቅከው ቁጥር የግፊሩ ለክ ምህረትን ይለግሳል። እስከዛሬ ተጨማልቀህና ይህን ሁሉ ወንጀል ሰርተህ ብሎ አይመልስም አላህ ሱብሓነሁ ወተዓላ። ለዚህ ነው ምህረተ ሰፊ ይሉታል አላህ ሱብሓነሁ ወተዓላ ማለት ነው። ሙከውር ሌይሊ አይ ሙድኺል ሌይሊ ሌሊትን የሚያስገባ የሆነው ጌታ፣ አለነሃር በቀን ውስጥ ሌሊቱን የሚያስውጥና የሚያስገባ የሆነ ጌታ። እኛ ቀን እንትን በክረምትና በበጋ ቀንና ሌት ይለያያሉ። አንዳንድ ጊዜ ሌሊቱ ይረዝማል፣ አንዳንድ ጊዜ ደግሞ ቀኑ ይረዝማል። አይደል እንዴ? ሌሊቱ በሚረዝምበት ሰዓት ሌሊቱ ረጅም ሲሆን ከቀኑ የተወሰነ ከፊል ወስዷል ማለት ነው። ቀኑ ረጅም በሚሆንበት ሰዓት ደግሞ ከሌሊቱ የተወሰነ ወስዷል ማለት ነው። ይህንን ነው مكور الليل والنهار ያለው ይላሉ ዑለማዎች። ሌሎች ደግሞ ምን ይላሉ? مكور الليل على النهار مكور الليل على النهار ሌሊቱን ቀን ውስጥ የሚያስገባ ማለት ወይም ቀኑን ሌሊት ውስጥ የሚያስገባ ማለት እዚህ ሌሊት ውስጥ ምን አለ? ቀን አለ። ልክ መጋረጃ እንደተለቀቀ ተደርጎ ነው ብርሃኑን ሲሸፍነው ጨለማ ዋጠው ይሄንን አካባቢውን ማለት ነው። ስለዚህ እዚሁ ሌሊት ውስጥ ምን አለ? ቀን አለ። ቀኑ ውስጥ ደግሞ ምን አለ? ሌሊት አለ። يغشي الليل النهار يطلبه حثيثا እንዳለው ማለት ነው። ሌሊቱን በቀኑ ይሸፍነዋል፣ ቀኑን በሌሊቱ ይሸፍነዋል። يطلبه أي الليل ይፈልገዋል፣ أو النهار ሌይልን ይፈልገዋል። حثيثا أي سريعا በፍጥነት ይፈልገዋል። مكور الليل ሌሊትን የሚያስገባ ጌታ ምስጋና ይገባው። على النهار በቀኑ ውስጥ ሌሊትን ያስገባ ጌታ ምስጋና ይገባው ልዑሉ ጌታችን አላህ። ይህን ያደረገው ለምንድን ነው? تذكرة ለመገሰጽ ነው፣ ተግሳጽ ለመስጠት ነው። لأولي القلوب ልቦና ላላቸው ሰዎችና والأبصار እይታ ላላቸው የልብ ምልከታ ላላቸው ሰዎች ማስተንተኛ ላላቸው ሰዎች ምክር ነው። ሌሎችማ ቀንና ሌሊት እርስ በርስ ሲዋዋጥ ያሉ ይነጋል፣ ይመሻል። ጧት ተነስተው ስራቸው ይሄዳሉ፣ ማታ መጥተው ይተኛሉ። ምንም لا يعتبرون የሌሊትና የቀን ለውጦች اعتبار ውስጥ አያስገቡትም። ይህ ጉድለት ነው። ለዚህም ነው አላህ Subhanahu እንትና ኢማሙ ነወዊ ምን ይላሉ? تذكرة ለመገሰጽ ነው ይሄን ያደረገው لأولي القلوب ልቦና ላላቸው ሰዎችና والأبصار የልብ አይናቸው ላልታወሩ ጥሩ ለሆኑ ሰዎች ነው ማለት ነው። وتبصرة ለማሳየት ነው። ያንን ተግሳጽ ለመስጠት ነው አልኳቸው አይደል? أبصار ማለት ምንድን ነው? አይን ላላቸው ሰዎች ማለት አይደለም። ይሄ አይን አይደለም። وإنها لا تعمى الأبصار ولكن تعمى القلوب التي في الصدور። አይን አይደለም የሚታወረው ሐቅን ለማየት የሚታወረው ልብ ውስጥ ያለው አይን ነው ተብሏል። አይን እዚህም አለ። بصيرة ትባላለች እዚህ ውስጥ ያለችው አይን የቀልብ አይን ማለት ነው።
ለዚህም ነው تذكرة ተግሳጽ ለመስጠት لأولي القلوب ልቦና ላላቸው ሰዎችና والأبصار የልብ አይን ላላቸው ሰዎች እነሱን ለመምከር ነው ይህን ያደረገው አላህ Subhanahu Wa Ta'ala። ለዚህ ጌታ ምስጋና ይገባው። ምስጋና ይገባውን አስከትላችሁ ነው የምትከተሉት። አሁንም وتبصرة ለማሳየት ሌሊትና ቀንን ሌሊትን ቀን ውስጥ ያስገባ ጌታ وتبصرة ለማሳየት لذوي الألباب ልቦና ላላቸውና والاعتبار ለሚመከሩ ሰዎች اعتبار የሚያደርጉ ለሚያስተነትኑ ሰዎች ለነሱ ለማሳየት ነው ይሄን ያደረገው። ምን ያደረገው? ሌሊቱን ቀኑ ውስጥ ያስገባው ወይ ቀኑን ሌሊቱ ውስጥ ያስገባው ይሄን ለማድረግ ነው። تبصرة ለማሳየት ነው። لذوي الألباب ለልቦና ሰዎች والاعتبار أي الذين يتفكرون ስለ አላህ Subhanahu Wa Ta'ala አፈጣጠር ለሚያስተነትኑ ሰዎች ማለት ነው። ለነሱ ይሄ ألباب፣ أبصار፣ قلوب እነዚህ ተመሳሳይ አይደሉም ወይ ሲባል ኹጥባ ላይ ብዙ ጊዜ ኢጥናብ አለ ይላሉ ዑለማኡል በላጋ ማለት ነው። ኢጥናብ አለ፣ ድግግሞሽ ዱዓ ስታደርግና ዱዓ ላይና ኹጥባ ላይ ብዙ ጊዜ ምን አለ? ኢጥናብ አለ፣ ይደጋገማል፣ ተፈኑን ያደርጋሉ። በተለያየ አገላለጽ ዑለማዎች ይገልጹታል አንዱን ነገር ማለት ነው። لذوي القلوب አሉ፣ والأبصار አሉ፣ لذوي الألباب አሉ፣ والاعتبار አሉ። ተመሳሳይ ተቀራራቢ የሆነ ማዕና ያላቸው ናቸው። ተግባባን አይደል? ለዚህ ነው ኹጥባ ላይ ኢጥናብ ድግግሞሽ ማለት ነው። اللهم ربنا آتنا في الدنيا حسنة የአላህ ዱንያ ውስጥ ሐሰና ስጠኝ አልክና ጠየቅከው። እዚህ ውስጥ ምን ይገባል? ሚስትም ትገባለች፣ ልጅም ይገባል፣ ኑሮ ይገባል፣ ሁሉ ነገር ይገባል። እንደገና ሀብት ስጠኝ፣ እንደገና የሆነ ነገር ስጠኝ ብለህ ትጠይቀዋለህ። ሐሰና ለው ውስጥ እኮ ብዙ አካተህ ነበር። ይደጋገማል ዱዓ። ለዛ ነው ይሄ ነገር የተጠቀሙት እዚህ ላይ ቋንቋ አጋጣሚ አማርኛ ጠበብ ስለሚል ነው። አለዚ ያ ጌታ ምስጋና ይገባው አይቀባ ያነቃ ጌታ ያስባነነ እነማን ሚን ኸልቂሂ ከፍጥረታቱ ያስባነነ እነማንን መን እስጠፋሁ እሱ የመረጠውን ያስባነነ እሱ የመረጠውን ያነቃ ጌታ ምስጋና ይገባው። አላህ ያነቃቸው ወደ ዒባዳ የለኮሳቸው የቀሰቀሳቸው ልባቸውን ነድድ የለቀቀበት እነማንን ነው? እነማንን ነው? አላህ የመረጣቸውን ሰዎች ነው። ተግባባን አይደል? አላህ የመረጣቸውን ሰዎች ነው። አለዚ ያ ጌታ ምስጋና ይገባው አይቀባ ያነቃ ያባነነ من خلقه ከፍጥረታቱ من اصطفاه እሱ የመረጣቸውን የኔ ያላቸውን ሰዎች የመረጠ ጌታ ምስጋና ይገባው። فزهدهم ዛሂድ ያደረጋቸው في هذه الدنيا እዚች ዱንያ ላይ ዱንያን ቸል እንዲሏት ያደረገ ጌታ ማለት ነው። ቦታ ያልሰጧት የማይከስቡ አይደለም። ዛሂድ ማለት ጭራሽ የማይከስብ ማለት አይደለም። ምንም ያደርግ ማለት ነው። በቀሊል በምትበቃው የተብቃቃ ይላሉ ዛሂድ ማለት። ዛሂድ ማለት እንደውም ዛሂድና ወሪዕ የሚሉትን ይለዩታል። ወሪዕ ማለት ሐታ ከሚበቃው እንኳ ራሱ በታች የሆነ ሐላልን እንኳ የተወ ሙባህን ነገር የተወ خوفا من أن يقع في أشر من أو في غير المباح ከሙባህ ውጭ ያለ ነገር ውስጥ ወድቃለሁ ብሎ ሙባህን ጨምሮ የተወ ይላሉ። ወሪዕ ዛሂድሳ በሚበቃው በልኩ የተብቃቃ ማለት ነው። ይሄ ማለት ነው ይላሉ ዛሂድ። ፈዛሃደሁም ማለት ቸል እንዲሏት ዱንያን ቦታ እንዳይሰጡ ልባቸው እንዳትነግስ ትውት ያደረጓት የማይከስቡ ማለት አይደለም። መከሰብም አለብህ ላብህ ጠብ እስከሚል ድረስ ወላኪን እሷ እንዳታስተዳድርህ ነው። እሷ ልብህ ውስጥ እንዳትነግስ ነው። እሷ እንዳትቆጣጠርህ ነው። እሷ እንዳትሾፍርህ ነው። ተግባባን አይደል? መን እስጠፋሁ የመረጣቸውን ፈዛሃደሁም ዛሂድ ያደረጋቸው في هذه الدار እዚች ዓለም ውስጥ ማለት ነው። في هذه الدار እዚች ዱንያ ዓለም ውስጥ ዛሂድ ያደረጋቸው የመረጣቸውን ሰዎች ያ ጌታ ምስጋና ይገባው። እየተከተላችሁ ነው። ያ ጌታ ምስጋና ይገባው እያላችሁ ነው የምትከተሉት እስከምናቆም። ወሸገለሁም busy ባተሌ ያደረጋቸው ጌታ ምስጋና ይገባው። እነዛን እነማንን የመረጣቸውን ሰዎች ባተሌ ያደረጋቸው በምን ላይ? بمراقبته እሱን በመጠባበቅ ላይ የአላህን سبحانه وتعالى ያዘዛቸውን በመስራት የከለከላቸውን በመከልከል ሙራቀባ ያደረጉ ማለት ነው። ሙራቀባ ይባላል። ይህ እንትን ጥበቃ እንደማለት እኮ ነው። ጥበቃ ሙራቀባ፣ ለከተማው ሙራቀባ ይደረጋል ማለት ቁጥጥር ይደረጋል ማለት ነው። እያንዳንዱ ነገር ቢሙራቀበቲሂ አላህ Subhanahu Wa Ta'ala በመጠባበቅ ያዘዘውን በመስራት የከለከለውን በመከልከል ላይ ባተሌ ያደረጋቸው ጌታ ምስጋና ይገባው። ወኢዳመቲል አፍካሪ እየተግባባን ነው። ቢሙራቀበቲሂ እሱም በመጠባበቅና ወኢዳመቲል አፍካሪ ማስተንተንን ቋሚ በማድረግ ባተሌ ያደረጋቸው ሁልጊዜ ያስተነትናሉ። አንድ ቀን ድንገት ደዕዋ ሲሰሙና የሆነ ነገር መርቀን ሲሉ ብቻ አይደለም ስለ አላህ የሚያስቡት፣ ሁልጊዜ ስለ አላህ ያስባሉ። ወኢዳመቲል አፍካር ማስተንተናቸውን ቋሚ ያደረገው ጌታ ምስጋና ይገባው አላህ። እየተከተላችሁ ነው።
አሁንም وشغلهم በምን ላይ? وملازمة الاتعاظ በዚህም ላይ ባተሌ ያደረጋቸው በምን ላይ? وملازمة ሙጭጭ አድርጎ በመያዝ الاتعاظ መገሰጽን والادكار ማስታወስን በዚህ ላይ ሙጭጭ አድርገው እንዲይዙ ያደረጋቸው ጌታ በዚህ ላይ ባተሌ ያደረጋቸው ጌታ ምስጋና ይገባው። እደግመዋለሁ ይሄንን። وشغلهم ባተሌ ያደረጋቸው بمراقبته አላህን በመጠባበቅ وإدامة الأفكار ማስተንተናቸውን ቋሚ በማድረግ وملازمة الاتعاظ ተግሳጽን ሙጭጭ አድርጎ በመያዝ ባተሌ ያደረጋቸው والادكار መመከርን ማስታወስን መገሰጽን በዚህ ላይ ባተሌ ያደረጋቸው ጌታ ምስጋና ይገባው። እየተከተላችሁ ነው። ووفقهم የገጠማቸው ጌታ አሁንም ምስጋና ይገባው። للدؤوب ለባህሪ ማለት ነው። في طاعته ለመዘውተር مواظب ለመሆን ዘውታሪ ለመሆን في طاعته አላህን በመገዛት ላይ ባህሪያቸው በመሆን ላይ የገጠማቸው ጌታ ምስጋና ይገባው። አሁንም ምስጋና ይገባው። ووفقهم የገጠማቸው እነማንን? من اصطفى የመረጣቸውን للدؤوب ባህሪያቸው አድርገው በመያዝ في طاعته እሱ ጧዓ ውስጥ ባህሪያቸው ቋሚ ባህሪያቸው አድርገው በመያዝ ላይ አላህ Subhanahu Wa Ta'ala የገጠማቸው ጌታ ምስጋና ይገባው። እየተከተላችሁ ነው አይደል? ወተአሁቢ ይሄ ችግር የለም እንትን ኹጥባ ስለሆነ እንትንም አትበሉበት፣ ብትይዙት ደስ ይላል፣ በጣም ያምራል። ነገር ግን ኪታቡ ከዛ ነው የሚጀምረው። አብሽር ኹጥባ ስለሆነ ከበደን ብላችሁ እንትን እንዳትሉ። አሁንም ምስጋና ይገባው። አሁንም ምስጋና ይገባው። ምን የገጠማቸው ጌታ በምን ላይ? ወተአሁቢ በመዘጋጀት ላይ የገጠማቸው ለማን? لدار القرار ለዘውታሪቱ ዓለም ለጀና ማለት ነው። لدار القرار ለዘውታሪቱ ዓለም መዘጋጀትን የገጠማቸው ጌታ ምስጋና ይገባው። والحذر አሁንም መጠንቀቅን የገጠማቸው ጌታ ምስጋና ይገባው። ለምን ከምን መጠንቀቅን? مما يسخطه አላህ Subhanahu Wa Ta'ala ከሚያስቆጣው ነገር እንዲጠነቀቁ የገጠማቸው ጌታ ምስጋና ይገባው። ሰው ልጅ እኮ በአላህ ተውፊቅ እኮ ነው አይደል እንደ ከሐራም የሚጠበቀው? ሐዘርን የሚወስደው ጥንቃቄ የሚወስደው من توفيق الله እኮ ነው፣ በራስም ጥንካሬም እኮ አይደለም። ተግባባን አይደል? አላህ Subhanahu Wa Ta'ala ወፍቅና الحذر مما يسخطك እያልን ዱዓ የምናደርገው ለዚህ ነው። ዱዓችን ብዙ ጊዜ ከመጥፎ ከሙሐረማት እንዲጠብቅ የምናደርገው። والحذر መጠንቀቅንም የገጠማቸው ጌታ مما يسخطه እሱን ከሚያስቆጣው ويوجب ከሚያረጋግጥ دار البوار የኪሳራውን ዓለም ማለት ነው። ማንም ማለት ነው? ጀሃነም دار البوار። ይሄ ሰጀዕ እየመታ ነው የመጣው። አሁን አዮ እንዴት እንደሆነ ልንገራቸው። الحمد لله الواحد القهار العزيز الغفار مكون الليل على النهار تذكرة لأولي القلوب والأبصار وتبصرة لذوي الألباب والاعتبار الذي أيقظ من خلقه من اصطفاه فزهدهم في هذه الدار وشغلهم بمراقبته وإدامة الأفكار وملازمة الاتعاظ والادكار ووفقهم للدؤوب في طاعته والتأهب لدار القرار والحذر مما يسخطه ويوجب دار البوار. ተግባባን አይደል? በምንድን ነው ያለቀው? ር ር ር በሚል ነው አይደል? ሰጅዕ ይሉታል። ይሄንን ሰጅዕ ቤት እየመታ ነው፣ ግጥም አይደለም። ነገር ግን ሰጅዕ ይሉታል። በአንድ አይነት በተመሳሳይ ፊደል ነው እየመታ ያለው አረፍተ ነገሩ ሲቋጭ ማለት ነው። ተግባባን። والمحافظة አጥፉ ሞባይል። والمحافظة በመጠባበቅም ላይ የገጠማቸው ጌታ على ذلك በዚህ ላይ በመጠባበቅ ምንም በመጠባበቅ ማለት ነው። የአላህን ጧዓ አላህ Subhanahu Wa Ta'ala ወደ ጀነት የሚያስገባባቸውን ነገር እንዲሰሩ ከጀሃነም አላህን የሚያስቆጣን ነገርና ወደ ጀሃነም የሚያስገባ ነገር እንዲርቁ በዚህ ላይ ሙሐፈዛ እንዲያደርጉ ሁልጊዜ በተከታታይ የተወሰነ ሰዓት አይደለም። ይህን የገጠማቸው ጌታ ምስጋና ይገባው። መዓ ተጋዩሪል አህዋል ሁኔታ ከመቀያየሩና ወልአጥዋር ሐጃዎች ከመለያየታቸው ጋር ሁልጊዜ በዚህ ላይ ቋሚ ናቸው እነሱ እነዚህ አላህ የመረጣቸው ሰዎች መዓ ተጋዩሪል አህዋል ሁኔታዎች ከመቀየራቸው ጋር ሲመቻቸውም ያው ናቸው፣ ሲከፋቸውም ያው ናቸው፣ እንደተመከሩ ናቸው። አላህ ባዘዛቸውም ላይ እንደቀጠሉ ናቸው፣ ከከለከላቸውም በመራቅ ላይ ናቸው። መዓ ተጋዩሪል አህዋል ሁኔታ ቢቀያየርም አይቀየሩም፣ ከዘመን ጋር ከጊዜ ጋር ከእለት ጋር አይቀየሩም። ከምቾት ጋር ወይንም ደግሞ የሆነ ሲታመሙም ሲድኑም እኩል ናቸው። ተመሳሳይ ነው ባህሪያቸው ውስጣቸው። ይህን የገጠማቸው ጌታ ምስጋና ይገባው። መዓ ተጋዩሪል አህዋል ሁኔታ ከመቀየሩና ወልአጥዋር ምንድን አልኳችሁ?
ሀጃዎች ማለት ነው። ሀጃዎች ከመቀየራቸው ጋር እንዲዘወትሩ ያደረጋቸው ጌታ ምስጋና ይገባው አሉ ኢማሙ ነወዊ ረሂመሁላህ። አሕመዱ አመሰግነዋለሁ፣ አብለገ ሐምድን ከምስጋና ሁሉ ልክ የደረሰን ማለት ነው። አብለግ የሆነን ምስጋና አመሰግነዋለሁ። ቢዕቲቃዲ እኔ በማስበው ነው እሳቸው እያሉ ያሉት እንጂ አላህ ሱብሓነሁ ወተዓላ የሚገባውን ያክል ከሱ ውጭ እሱን የሚያመሰግነው የለም። ላ ኡሕሲ ሰናአን አለይከ ከማ አስነይተ አላ ነፍሲከ። አሕመዱ አብለገ ሐምድን ልክ የደረሰን ምስጋና አመሰግነዋለሁ። ወአዝካሁ ንጹህ የሆነን ምስጋናን አመሰግነዋለሁ። ከዩልኝ ከይስሙልኝ የጸዳ ማለት ነው። ወአዝካሁ ወአሽመለሁ ሁሉን ያካተተ የምስጋናን አይነት ያካተተ አቀፍ የሆነን ምስጋና አመሰግነዋለሁ። ወአንማሁ የፋፋ የሆነ በረከት ያለውን የፋፋ የሆነን ምስጋና አመሰግነዋለሁኝ ማለት ነው እያሉ ነው። ተግባባን አይደል? ወአንማሁ አሁንም አንማ የሚሆነው አንድ ምስጋና የፋፋ የሚሆነው ከምን ሲርቅ ነው? ከይልኝ ከይስሙልኝ ሲርቅ ነው። ከዛ ሲርቅ ነው። ስለዚህ አሁንም አብለግንም ተጠቀሙ፣ አዝካንም ተጠቀሙ፣ አሽመልንም ተጠቀሙ፣ አንማንም ተጠቀሙ፣ እንዳለ አፍዓለ ተፍዲልነት ተጠቀሙበት። እዚህ ላይ በቃ ጣራ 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 ልክ የደረሰ ከንጹሆችም ንጹህ የተባለ ከፋፋም በጣም የፋፋ ከጠቅላይም እጅግ ጠቅላይ የሆነ ምስጋና አመሰግናለሁ በምችለው ቢቁድረት እያሉ ነው። መስተጣት እያሉ ነው ሼህ። ግልጽ ነው ይሄ። ወአሽሃዱ እመሰክራለሁ አላ ኢላሃ ኢለላህ አላ ኢላሃ አይ ላ ማዕቡደ ቢሐቅን በትክክል የሚገዙት የለም ብዬ እመሰክራለሁ። ኢለላህ አላህ እንጂ ከሱ ውጭ በትክክል የሚገዙት ፈጽሞ የለም በምንም አይነት መልኩ ማለት ነው። ይሄ እዚህ ላይ በከፍተኛ ሁኔታ በአጽንኦት ላኢላሃ ኢለላህን መረዳት አለብን። በጣም መረዳት ያለብን ነገር ነው። ላኢላሃ ኢለላህ ማለት ላ ኻሊቀ ኢለላህ አይ ላ ሙኽተሪዓ ኢለላህ ከአላህ ውጭ የረቀቀ አፈጣጠር መፍጠር የሚችል የለም፣ ከአላህ ውጭ ፈጣሪ የለም ማለት አይደለም። አዎ ማዕናው ትክክል ነው። የምን ማዕና? እንደ ግንዛቤ ውጫዊ ግንዛቤው እንደ አላህ የሚፈጥር የለም ፈጣሪም የለም ከሱ ውጭ ትክክል ነው፣ እውነት ነው። ነገር ግን የላኢላሃ ኢለላህ ማዕና አይደለም። ምክንያቱም ዑቡድያ ጋር የተያያዘች ናት። ከአላህ ውጭ ፈጣሪ የለምማ ቢሆን ኖሮ ለው ካነ ማዕናሁ ላ ኻሊቀ ኢለላህ ለማ ወቃዐት አልዓዳወቱ በይነ ሙሐመድን ሰለላሁ ዐለይሂ ወሰለም ወበይነ ቁረይሽ፣ በሙሐመድና በቁረይሽ መካከል ጥላቻ አይነግስም አይጣሉም ነበር። ለምን? በአላህ ኻሊቅነት ያምናሉ ቁረይሾች። ይሄንን ደግሞ የነገረን ራሱ አላህ በቁርአን ነው። ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርደ ለየቁሉነ አላህ አው ለየቁሉነ አላህ አላህ ነዋ ብለው ይመልሱልሃል። ፈጣሪው ማን ነው ብለህ ብትላቸው፣ ተመልከቱ፣ በአላህ ፈጣሪነት ጠንቅቀው ያምናሉ። አላህ ራሱ ሻሃዳ እየሰጠ ነው። ስለዚህ በአላህ ኻሊቅነት አይደለም እየተጣሉ ያለው፣ ነገር ግን በዑቡድያ ነው። አምልኮ ለ360 ጣዖት በመካ ዙሪያ ደርድረው ለእያንዳንዱ ጣዖትን አምልኮ ይሰጡ ነበርና ነው። ለዚህም ነው ቁሉ ላ ኢላሃ ኢለላህ ተባሉ። ቁሉ ላ ኢላሃ ኢለላህ ሲባሉ አጀዐለ አልአሊሀተ ኢላሃ ዋሂዳ እነ ሀዛ ለሸይኡን ዑጃብ አሉ። አማልክቶችን አምልኮ የሚቀበልን አምላክ ደግሞ ጨፍልቆ አንድ አደረገ እንዴ? ይሄ ደግሞ በጣም የሚደንቅና የሚያስደምም ነው አሉ ቁረይሾች። አያችሁ፣ አምልኮ አላህ ብቻ ነው የሚቀበለው ሲሏቸው፣ ኧረ እነ ሁበል እነ ላት እነ መናት እነ ዑዛስ ለእነሱም እንሰጣለን አሉ። ግን ላኢላሃ ኢለላህ ማዕናው ላ ኻሊቀ ኢለላህ ቢሆን ኖሮ እሺ ብለው ይቀበሉ ነበር። ቢሸሃደት አልቁርአን ማለት ነው። አላህ Subhanahu Wa Ta'ala ይሄ ተናገረው። ስለዚህ የላኢላሃ ኢለላህ ማዕና በደንብ አድርገን መረዳት አለብን። ይኸው አላህ Subhanahu ምንድነው ላ ኢላሃ ኢለላህ አይ ላ መዕቡደ ቢሐቅን ኢለላህ ከአላህ ውጭ በትክክል የሚገዙት ፈጽሞ የለም። ይሄ ነው ማለት ነው። ላኢላሃ ኢለላህ ከአላህ ውጭ አምልኮ ከአላህ ውጭ ሊያመልኩት፣ ሊገዙት፣ ሊሰግዱለት፣ ሊያርዱለት፣ ድረስልኝ ሊሉት፣ ከዚህ ጉድ አውጣኝ ሊሉት የሚገባ ፈጽሞ የለም ከአላህ ውጭ። እንዴ አማልክቶች አሉ አይደል? ወአሊሃቱሁም እያለ አላህ Subhanahu Wa Ta'ala በቁርአን እየተናገረ አይደል እንዴ? አዎ አሉ። ነገር ግን እነሱ በባጢል ነው እየተመለኩ ያሉት። ተግባባን አይደል? ሌሎች አማልክቶች በባጢል ነው እየተመለኩ ያሉት። ላ ኢላሃ አይ ላ መዕቡደ ቢሐቅን ኢለላህ ከአላህ ውጭ ቢሐቅ ያለችዋ ኸበር መምጣት አለባት ይላሉ ዑለማዎች። ቢሐቅን ላ ኢላሃ አይ ላ መዕቡደ ቢሐቅን በትክክል ቢሐቅን ያለችዋ ኸበር ብትመጣ ጥሩ ነው ይላሉ። የላ ኸበር ብዙ ጊዜ ይወድቃል። ነህዮች እንደሚሉት ዝም አሁን በዟሂር አልመጣም። ላ ኢላሃ ኢለላህ ነው የመጣው።
ስለዚህ መቀደራችን ማዕናውን ካሚል ያደርገዋል አሉ። ለምን ሲሏቸው ኢሃም ያመጣል ቢሐቅን ያለው ከሌለ ስንፈስር እንደ ላኢላሃ የሚገዙት የለም ኢለላህ ከአላህ ውጭ የሚገዙት የለም ካል ወይ ውሸት ይመጣል ወይ ደግሞ ሌላ ኢሃም ያመጣል ቢሐቅን ያለው ካልመጣ። ተረዱኝማ። ላኢላሃ ኢለላህ ከአላህ ውጭ የሚገዙት የለም ማለት ሞልቷል የሚገዙት እንደ በየጣዖት ቤቱ አለ አይደል? ስንት የሚመለክ አለ አይደል? እንዴት የለም ትላለህ የሚለውን እንዳያነሳ በሐቅ የሚገዙት የለም ብለን ከቀየድነው አሁን የነሱ በባጥል መሆኑ በትክክል ግልጽ ሆነልን ማለት ነው። ያንኛው ግን ያመጣ ነበር አይደል? አንድ ይሄንን ብለዋል። ወይም ደግሞ ላኢላሃ ኢለላህ ከአላህ ውጭ የሚገዙት የለም ካል በትክክል የምትለዋን ሳንጨምር ማለት ነው። ከአላህ ውጭ የሚገዙት የለም፣ ምድር ላይ የሚገዙት ሁሉ አላህ ነው እንደ ማለት ነው። ተግባባን አይደል? ሁሉም አላህ ነው የሚገዙት ሁሉ። ይሄ ደግሞ ወህደተል ውጁድ የሚባለውን አመለካከት የሚያመጣ ነው። ወህደተል ውጁድ ሁሉም ነገር ውስጥ አላህ አለ የሚሉ፣ ዛፉም ውስጥ አላህ አለ፣ እንትንም ውስጥ አላህ አለ፣ እክሉም ውስጥ አላህ አለ፣ እኔም ውስጥ አላህ አለ፣ አንተም ውስጥ አላህ አለ። ስለዚህ የሚመለከውም ውስጥ አላህ አለ። ለዚህ ነው ሐላጅ የሚባለው ይህንን ብዙ ጊዜ በጣም ጥፋት ፈጽሞበታል። እብኑል ዓረቢ ሳይሆን እብኑ ዓረቢ የሚባለው አል የሌለበት ማለት ነው። እብኑል ዓረቢ ፈቂሁ ነው፣ እሱ ፈቂሁ ነው፣ በጣም ታዋቂው ነው። እብኑ ዓረቢ የሚባለውና ሐላጅ የሚባሉት ብዙ ጊዜ ወህደተል ውጁድ ውስጥ ገብተዋል። እንደውም ምን ይላሉ መሰላችሁ? ሙሳ ፈቂህ አይደለም አሉ። ነብዩላህ ሙሳ ማለት ነው። ፊርዓውን አልተሳሳተም። አነ ረቡኩሙል አዕላ እኔ የእናንተ ጌታ ነኝ ሲሉ እውነቱን ነው፣ ውስጡ አላህ ስላለ ነው። አልተሳሳተም። የተሳሳተው ሙሳ ነው። ሙሳ አልገባውምና ነው፣ ፊቅሁ ስላልተረዳው ነው እንጂ እንደዚህ መረዳት ነበረበት ብሎ ይህንን ጽሁፍ አስተላልፏል። ላ ሐውለ ወላ ቁወተ ኢላ በጣም ይከብዳል። ይሄ ወህደተል ውጁድ የሚባል እንደዚህ አይነት እኮ እንትኖችን ብትቀሩ ብዙ ነገር ታውቁ ነበር። ዋናው ቂራት ላይ ትኩረት እናድርግ ኢንሻአላህ። ወደ ውስጥ ልግባላችሁ። ወአሽሃዱ መሰክራለሁ፣ አላ ኢላሃ አይ ላ ማዕቡደ ቢሐቅን በትክክል የሚገዙት የለም ኢላላህ አላህ እንጂ እሱ ብቻ ነው በትክክል የሚመለከው። አልበሩ ውለታ የሚውል የሆነ ኸይር ውለታ የሚውል የሆነ ለሁሉም ማለት ነው። አልበሩ ውለታ የሚውል ጌታ፣ አልከሪሙ ቸር የሆነ ጌታ ከሱ ውጭ የሚገዙት የለም። አልበሩና አልከሪሙ የሚለው ኢለላሁ ያለውን የሚገልጽ ነው። ለሱ ነዕት ነው፣ adjective ይሉታል። ወይም አልበሩ ገላ ምን የሆነ ውለታ የሚውል ኸይር የሚሰጥ ውለታ የሚውል ለሰዎች ማለት ነው። አልከሪሙ ቸር የሆነ ጌታ ከሱ ውጭ በትክክል የሚገዙት የለም። አሁንም ነዕት ነው የምቀራላችሁ። አረኡፉ አዛኝ የሆነ ጌታ፣ አረሒሙ ሩህሩህ የሆነ ጌታ ከሱ ውጭ በትክክል የሚገዙት የለም። የአላህ ነዕት ነው ሁሉም አሁን የቀራ ተግባባን አይደል? የሆነ ጌታ የሆነ ጌታ እያላችሁ ትፈስራላችሁ። ወአሽሃዱ መሰክራለሁ አነ ሙሐመደን ሙሐመድ ዓለይሂ ሰላቱ ወሰላም አብዱ የአላህ ባሪያና ወረሱሉ መላእክተኛው ናቸው ብዬ ምስክርነቴን እሰጣለሁ። አሽሃዱ የሚለው ሁለት ፊዕሎችን በአንድ በተመሳሳይ ጊዜ የሚሰጥ ነው። አሽሃዱ አዕተሪፉ ወኡቂሩ أقر في قلبي በልቤ አምናለሁ፣ وأعترف بلساني ማለት ነው። አሽሃዱ ማለት አሽሃዱ አንድ ፊዕል ነው፣ ግን أقر ና أعترف ን በአንድ ጊዜ እንደማውጣት ማለት ነው። በመላስም በቀልብም ማለት ነው። وأشهد መሰክራለሁ أن محمدا ሙሐመድ عبده የአላህ ባሪያና ورسوله መላእክተኛው ናቸው ብዬ። እነዚህ ሁለቱ ወስፎች ነቢዩ عليه الصلاة والسلام ሙስሊም ላይ በተዘገበ ሐዲስ لا تطروني كما أطرت النصارى ابن مريم لا تطروني كما أطرت النصارى ابن مريم وأنا عبد الله ورسوله فقولوا عبد الله ورسوله أو كما قال الرسول صلى الله عليه وسلم። ነቢይ عليه الصلاة والسلام ምን ይላሉ? لا تطروني ከፍ ከፍ አታድርጉኝ፣ كما أطرت النصارى ነሷራዎች እንደሰቃቀሉት ከፍ እንዳደረጉት ابن مريم የመርየምን ልጅ መጀመሪያ ረሱል ብለው በተአምር የተወለደ ብለው ደህና እየመጡ እያለ መጨረሻ ላይ ሲቀይሩ ሲቀይሩ ወደድን ብለው የፈጣሪ ልጅ አደረጉት፣ ብሎም ራሱ ፈጣሪ ያደረጉት፣ ብሎም የሶስቶች ሶስተኛ ብለው አስገቡት። ይህን ነገር ሰርተዋል። ስለዚህ እናንተም እኔን እንደዛ ከፍ ከፍ እንዳታደርጉኝ لا ترفعوني فوق منزلتي التي أنزلني الله تعالى አላህ ከሰጠኝ ደረጃ በላይ እንዳትሰቅሉኝ ብለዋል መላእክተኛው ነቢ عليه الصلاة والسلام። እኔ የአላህ ባሪያና መላእክተኛ ነኝና فقولوا عبد الله ورسوله የአላህ ባሪያ የአላህ መላእክተኛ በሉኝ አሉ። እነዚህ ናቸው ነቢ عليه الصلاة والسلام የምወዳቸው ባህሪያቶች ብለዋል ረሱል عليه الصلاة والسلام ማለት ነው። عبد الله ورسوله ናቸው ሙሐመድ عليه الصلاة والسلام። እነዚህ ሁለቱ ነቢዩን عليه الصلاة والسلام عبد الله ورسوله ማለታችን የምንድንበት ነገር አለ።
ስሙኝማ፣ عبد الله ورسوله من الإفراط والتفريط እንድናለን ይላሉ። من الإفراط ከደረጃ በላይ አልፎ ለሰዎች ደረጃ መስጠት፣ አላዋቂ ሳሚ እኮ እንደሚባለው ነው። አንተ ነቢዩን عليه الصلاة والسلام እኮ እወዳቸዋለሁ ብለህ መሬትንም የሰሩት አንቱ ነው፣ ያላንቱ መሬት አይሰራም፣ መሬት ሰማያት የተገነባው ላንቱ ነው እያልክ ብትክባቸው ነቢዩ عليه الصلاة والسلام አይወዱም እኮ ይሄንን። እዚህ ነው لا تطروني ያሉት። ረሱልን عليه الصلاة والسلام ውደዱኝ ባሉት መልኩ መውደድ አለብህ፣ በሸሪዓ በመጣው መልኩ መውደድ አለብን። ገደብ አለው እኮ፣ ለፍቅርም እኮ ገደብ አለው። የአላህን ለነብዩ ልትሰጥ ትችላለህ። አደጋ እኮ ነው። ለአላህ سبحانه وتعالى የሰው አይሰጥም፣ የሰው ባህሪ ለአላህ አይሰጠውም፣ የአላህን ባህሪ ደግሞ ለሰው ልጆች አይሰጥም። ስለዚህ ነብዩ عليه الصلاة والسلام የአላህ ባሪያ ናቸው። ይሄ ምንን ያድነናል? ከኢፍራጥ፣ ከደረጃ በላይ አልፈን ደረጃ እንዳንሰጥ ነብዩ عليه الصلاة والسلام የአላህ ባሪያ ናቸው። ከኡሉህያ፣ ከሩቡብያ፣ ከመለኮታዊ ባህሪ ወደ ሰዋዊ ባህሪ ያመጣናቸው ማለት ነው። ምን ስንል? عبده ስንል። ورسوله ስንል ደግሞ ተፍሪጥ የሚባል አለ። ከደረጃ መቀነስ፣ የሰውየውን ደረጃ ማንኮታኮት ማለት ነው። ተፍሪጥ የሚባለው የኢፍራጥ ተቃራኒ ነው። ورسوله ስንል ደግሞ ከተፍሪጥ እንድናለን። መላእክተኛው እንደማንም ተራ ሰው አይደሉም። ረሱሉ عليه الصلاة والسلام በአላህና በሰው ልጆች መካከል ብሎም በጅኖች መካከል ምንድን ናቸው? መልእክት አድራሽ ታላቅ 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 የተከበሩ ናቸው ነቢ عليه الصلاة والسلام። ከሰው ልጅ ሁሉ የበላይ የሆኑ ናቸው ነቢ عليه الصلاة والسلام ብሎ أشرف الخلق ናቸው ይሏቸዋል ነቢ عليه الصلاة والسلام ናቸው። ተግባባን አይደል? أشرف المرسلين ናቸው ነቢ عليه الصلاة والسلام፣ ታላቅ ናቸው። እንዲህ ባሪያ ስላልክ ደግሞ እታች እንዳታወር። ባሪያ ናቸው ስንል እንደ ጌታ አይደሉም፣ ወደ ሰዋዊ ባህሪ ያመጣቸው። ረሱል ናቸው ስትል ደግሞ እንደ ማንኛውም ተራ ሰው አይደሉም፣ ምድርና ሰማይን ያገናኙ ይላሉ። ወህይን ተቀብለው ለፍጥረተ ዓለሙ እንዲደርስ ያደረጉ ማለት ነው ነቢ عليه الصلاة والسلام። ስለዚህ ከምን ከምን እንድናለን ማለት ነው? من التفريط والإفراط። ኢፍራጥ ምንድን ነው? ከደረጃ በላይ ደረጃ መጨመር። ከዚህ እንድናለን። ምን በሚለው ቃል? عبده በሚለው። ከተፍሪጥ ደረጃቸውን ከመቀነስ እንድናለን። ምን በሚለው ቃል? ورسوله በሚለው። ማሻአላህ ጀዛኩሙላህ። ورسوله መላእክተኛው ናቸው። وحبيبه ወዳጁ ናቸው ለአላህ Subhanahu Wa Ta'ala። وخليله ልዩ የሆኑ ወዳጁ ናቸው ነብዩ عليه الصلاة والسلام። ኸሊል ናቸው ነብዩ عليه الصلاة والسلام። ኢብራሂም واتخذ الله إبراهيم خليلا አላህ Subhanahu Wa Ta'ala በቁርአን አጽድቋል የኢብራሂምን ኸሊልነት ማለት ነው። ይቺ ሁላ የምትባለው ልዩ ቦታ ናት። ልዩ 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 በጣም ልዩ የሆነች ናት። ነገር ግን ነቢ عليه الصلاة والسلام በሐዲሳቸው ነው ያረጋገጡት። በሐዲሳቸው አረጋግጠዋል። لو اتخذت خليلا لاتخذت أبا بكر خليلا ولكن الله اتخذني خليلا ብለው ነቢ عليه الصلاة والسلام የተናገሩበት ሐዲስ አለ፣ ሶሒህ በሆነ ሐዲስ ቡኻሪ በዘገቡት ማለት ነው። ተግባባን አይደል? ስለዚህ ነቢ عليه الصلاة والسلام የአላህ ኸሊል እንደሆኑ በሐዲሳቸው አረጋግጠዋል። የኢብራሂም ኸሊልነት በቁርአን ተረጋግጧል። የነብዩ ኸሊልነት በሐዲስ ተረጋግጧል። ሐዲስም ወህይ ነው፣ ቁርአንም ወህይ ነው። ተግባባን አይደል? ስለዚህ ነቢ عليه الصلاة والسلام ኸሊል ናቸው። ኢብራሂም ብቻ ናቸው ኸሊሉ አይባልም። ነብዩም عليه الصلاة والسلام خليل الله بحديث الصحيح ማለት ነው። ተግባባን። ወሐቢቡ ወዳጁ ናቸው። ወኸሊሉ ልዩ የሆኑ ወዳጁ ናቸው ለአላህ Subhanahu Wa Ta'ala። ስለዚህ የአላህ ባሪያ፣ የአላህ መልእክተኛ፣ የአላህ ወዳጅ፣ የአላህ ልዩ ወዳጅ ናቸው ብዬ እመሰክራለሁ። አልሃዲ አመልካች የሆኑ መልእክተኛ፣ ኢላ ሲራጥ ሙስተቂም ወደ ቀጥተኛው መንገድ አመላካች የሆኑ ናቸው ብዬ እመሰክራለሁ። አመላካች ናቸው። ሂዳያ ግን አይሰጡም ነቢ عليه الصلاة والسلام አይደል? ሂዳያ አይሰጡም። ነቢ عليه الصلاة والسلام ሂዳያ አይሰጡም። ወዳዒ إنك تهدي إلى صراط مستقيم የሚል አለ። إنك لا تهدي من أحببت ولكن الله يهدي من يشاء የሚል አለ። إنك لا تهدي من أحببت አንተ የወደድከውን ልትመራ አትችልም ብሏቸዋል። አንተ ልትመራ አትችልም ማለት ይቺ ሂዳየተን ተውፊቅያ ይሏታል። የልብን ልትሰጥ አትችልም፣ በአላህ እጅ ነው። إن الله يهدي من يشاء አላህ Subhanahu Wa Ta'ala እሱ የሻውን ነው የሚመራው እንጂ አንተ የወደድከውን አትመራም አላቸው ነቢይን عليه الصلاة والسلام። ሌላ ቦታ ደግሞ ሌላ አያ ላይ ደግሞ إنك تهدي إلى صراط مستقيم አንተ ወደ ቀጥተኛው መንገድ ትመራለህ ይላል። ያንኛው ሂዳያና ይሄንኛው ሂዳያ ይለያያል። ያንኛው ሂዳያ የልብ ሂዳያ አትሰጥም ማለት ነው። ይሄንኛው ሂዳያ ደግሞ አመልካች ነህ ማለት ነው።
ነቢ عليه الصلاة والسلام አመላክተዋል። የተቀበለ ተቀብሏል፣ ያልተቀበለ አልተቀበለም። ስለዚህ ረሱል عليه الصلاة والسلام هداية البيانية ያደርጋሉ። ገለጻ ማብራሪያ መስጠት ማለት ነው። ነብዩ ቀጥተኛ መንገድ ያሳያሉ፣ ደዕዋ ያደርጋሉ። ሐዲሳቸው ይህ በደዕዋ መልክ መጥቷል። የተቀበለ ተቀብሏል፣ ያልተቀበለ ደግሞ ምንም አይደረግም። ነቢ عليه الصلاة والسلام አጎታቸውን ያክል ያሳደጋቸው አያታቸውን ያክል ምን ሆነዋል? በኩፍር አይደል እንደ ሄዱ እዛ ማለት ነው። እንደውም إنك لا تهدي من أحببت ولكن الله يهدي من يشاء በአቡ ጣሊብ ነው የመጣው እኮ ነው ማለት። والداعي ተጣሪ የሆኑ ነብይ إلى دين قويم ቀጥተኛ ወደ ሆነው እምነት ተጣሪ የሆኑ ነብይ صلوات الله የአላህ ውዳሴዎችና وسلامه የአላህ ሰላምም عليه በእሳቸው ላይ ይስፈን ይረጋገጥና صلوات الله የአላህ ውዳሴዎች ሶላትን الثناء ብለን ብንፈስረው من الناس من بني آدم ሲሆን እንትን من الله ሲሆን ሰናእ ነው። ومن الملائكة እስትግፋር ነው። ومن بني آدم ሲሆን ደግሞ ምንድነው ነው የሚሉት ዱዓ ነው። ይህንን አቡል ዓሊያ ተናግሯል። አሰሩን ቡኻሪ የተናገሩት አሰር ነው። ይሄ አሰር ይህንን በአሰር መፈሰራችን ቅድሚያ ይሰጠዋል በራህማ ከምንፈስር ይልቅ ማለት ነው። የአላህ ራህማ ብለው ይፈስራሉ። ነገር ግን ይሄ ይጋጭባቸዋል፣ ከሉጋው ጋር አይሄድም ነው የሚሉት። ተግባባን አይደል? ራህማ ተብሎ ከሚፈሰር ማለት ነው። እንደዛ ነው። በራህማ ነው የምንቀረው ስንቀራ። ነገር ግን ምሳሌ ኢብኑ ዑሰይሚን ረሂመሁላህ የሚሉት ነገር አለ እንትን ላይ أولئك عليهم صلوات من ربهم ورحمة የሚል አለ አይደል? እነዛ እንትን إذا أصابهم مصيبة قالوا إنا لله وإنا إليه راجعون أولئك عليهم صلوات من ربهم ورحمة የሚለው ሶለዋት አለው ላይ ረሕማን ብንተካ ይላሉ። አንድ ናቸው ካል ሶላትና ረሕማ ተመሳሳይ ናቸው ካልን አንዱ ቦታው ላይ እንትን መተካት እንችላለን ማለት ነው አይደል? ሶለዋቱን ያለው ላይ ረሐማቱን ብለህ ተካበት። أولئك عليهم ሶለዋቱን አለው ቦታ ላይ أولئك عليهم رحمات من ربهم ورحمة ልትል ነው። ይሄ عطف المرادف ያመጣል። عطف المرادف ደግሞ ሙስተከረህ ነው። እንደነ ሁይማ እንደነ ሐት ማለት ነው። እንደዚህ አይነት አይመጣም። አንድ ነገር ራሱን በራሱ ላይ መልሰ መላልሰ ማዓጦፍ ነው። ስለዚህ ምንድን ነው ሶለዋት ያለው ውዳሴ ነው። አንደኛ በሉጋው ወስደን ነው አሁን የተናገርነው። እንኳን ምን እያለ አሰር እያለ እያልኳቸው አሰር አቡላሊያ ይዘግቡታል አልኳቸው አይደል? صلوات الله የአላህ ውዳሴ ይሁን وسلامه የአላህ ሰላሙም ነገያውም ይሁን عليه በዚህ በታላቅ ነብይ ላይ ይሁን وعلى سائر النبيين በሌሎችም ነብያቶች ላይ ይረጋገጥ وآل كل በሁሉም ተከታይ ላይ ይሁን በሁሉም ቤተሰቦች ላይ ይሁን። ይህ ሶላትና ሰላም وآل كل ማለት كل الأنبياء ማለት ነው። በነቢያቶች በሁሉም ቤተሰቦቻቸው ላይ ይሁን وسائر الصالحين በሌሎች ደጋጎችም ላይ ይሁን አሉ። አልን ቤተሰብ ብላችሁ ብትፈስሩት እዚህ ላይ ጥሩ ነው። ምን ስለሆነ وسائر الصالحين የሚለው ስለመጣ። ይሄ ባይመጣ ግን آل የሚለው أتباع ተብሎ መፈሰር አለበት ነው የሚሉት። بدليل قوله تعالى أدخلوا آل فرعون أشد العذاب። أدخلوا آل فرعون آل ማለት የፈርዖን ቤተሰቦች ማለት ብቻ አይደለም። ምን ማለት ነው? أتباع فرعون ማለት ነው። የፈርዖንን ተከታዮች ማለት ነው። ስለዚህ ተከታይ ሆኖ እንደሚመጣ እዚህ ይሆናል ማለት ነው። أما بعد ከዚህ በመቀጠል فقد قال الله تعالى ክብሩ የላቀው ጌታችን አላህ Subhanahu Wa Ta'ala እንዲህ ብሏል አሉ ሸህ وما خلقت الجن والإنس የሰው ልጅንም ሆነ አጋንንትን አልፈጠርኩም إلا ليعبدون እኔን እንዲገዙኝ እንጂ አልፈጠርኩም ይላል አላህ Subhanahu Wa Ta'ala። ይሄም በላጋ የሆነ አገላለጽ ነው ያለበት። ما ብሎ በነፍይ አምጥቶ በኢላ ሲዘጋው እንትን ነው የሚያመጣው። ለሌላ ለምንም አይደለም የፈጠርኳቸውን የሚለውን ሐስር የሚባል ነገር ይጠቁመናል። كما يقول علماء البلاغة أو الأصوليون ማለት ነው። وما خلقت الجن አጋንንቶችን አልፈጠርኩም፣ والإنس ኢንስንም የሰው ልጅንም አልፈጠርኩም إلا ليعبدون أي ليوحدوني بالعبادة እኔም ብቸኛ አድርገው እንዲገዙኝ እንጂ ለሌላ አይደለም የፈጠርኳቸው እያለ ነው። ተግባባን አይደል? ዒባራው እኮ አለበለዚያ እንደዚህ አድርጎ መምጣት ይችል ነበር። خلقت الجن والإنس ليعبدوني ሰው ልጅና አጋንንትን እኔን እንዲገዙ ፈጠርኳቸው ይመጣ ነበር አይደል እንዴ? አረብያው ማለት ነው። ነገር ግን ይህንኛው ቃል የሚያስተላልፈውን ያንኛው አያስተላልፈውም። وما خلقت الجن والإنس إلا ليعبدون ያለው የያዘውን ያንኛው አይይዘውም። ያንኛው ብዙ የሚያስገባው ነገር አለ። ይሄ ግን ክርችም አድርጎ ዘግቷል። ለዚህ ነው በቃ ዓላማው የተፈጠሩበት ለዚህ ነው ማለት ነው እንጂ ለሌላ ነገር አይደለም። አላህ Subhanahu Wa Ta'ala ከስበው ሊያበሉት አይደለም። ይኸው ما أريد منهم እኔ ከነሱ አልፈልግም፣ من رزق ሲሳይ አልፈልግም፣ ነግደው ከስበው ሊያመጡልኝ። وما أريد አልፈልግም፣ أن يطعمون ሊመግቡኝ አብስለው ሊያቀርቡልኝም አልፈልግም። ለዚህ አይደለም እኔ የፈጠርኳቸው እኔን እንዲገዙኝ ነው። ለምን? لأن الله إن الله هو الرزاق ذو القوة المتين አላህ Subhanahu Wa Ta'ala ሲሳዩ ሰፊ የሆነ ጌታ የሚሰጥ ለብዙ የሚሰጥ የሆነው ጌታ ነው አላህ Subhanahu Wa Ta'ala ማለት ነው። እዚህ ወሃዛ ይህ ይላሉ ሼህ ቀጠሉና ማለት ነው ከቁርአን አያው ወሃዛ ይህ አሉ ተስሪሑን ማብራሪያ ገለጻ ነው አሉ። ተስሪሕ ነው ቁልጭ አድርጎ ማስቀመጥ ነው። ቢአነሁም ምክንያቱም የሰው ልጆች መሆናቸው ኹሊቁ ሊልዒባዳ ለዒባዳ የተፈጠሩ ለመሆናቸው ግልጽ የሆነ ገለጻ ነው አሉ። ይሄ ፈሑቀ ዐለይሂም በእነሱ ላይ ተገቢ ሆነ አልኢዕቲናኡ ትኩረት መስጠት የግድ ሆነ። ፈሐቁን ዐለይሂም ማለት ትችላላችሁ። ፈሐቁን ዐለይሂም ፈሑቀ ዐለይሂም ፈሐቁን ዐለይሂም በእነሱ ላይ ግዳጅ ነው። አልኢዕቲናኡ ትኩረት መስጠታቸው ግዳጅ ነው። ለማን ትኩረት መስጠት? ቢማ ኹሊቁ ለሁ ለዛ ለተፈጠሩለት ነገር ትኩረት መስጠት የግድ ነው ይላሉ ሸኽ ከቁርአኑ ላይ ተፋህመው ማለት ነው። የተፈጠሩለት ለምንድን ነው? የሰው ልጆች ለምንድን ነው የተፈጠርነው? ለዒባዳ አይደል? ስለዚህ ትኩረት መስጠት ያለብን ለምንድን ነው ማለት ነው? ለዒባዳ። ይሄ ተገቢ ነው እያሉ ነው። ፈሐቁን ዐለይሂም አልኢዕቲና በእነሱ ላይ ትኩረት መስጠት የግድ ነው፣ ዋጅብ ነው። ሐቁን ዐለይሂም በዓላ የሚመጣ ነገር ብዛት ለውጁብ ነው የሚተረጎመው ብዙ ጊዜ ማለት ነው። ቢማ ኹሊቁ ለሁ ለተፈጠሩለት ነገር ወልኢዕራብ ማግለል አለባቸው፣ ዞር ማለት አለባቸው። አን ሑዙቢ ዱንያ ከዱንያ ብልጭልጭ ማለት ነው። ቢዘሃደቲ ችላ በማለት አን ሑዙቢ ዱንያ ከዱንያ እጣ ፈንታ ድርሻ ማለት ነው። ሑዙብ ከሷ ብልጭልጭ ከሷ እጣ ፈንታ ምን ማለት አለባቸው? ኢዕራብ ዘወር ማለት አለባቸው። ናቅ ማድረግ አለባቸው። አለመከሰብ ማለት አይደለም ተባብለናል። ይሄ ተግባባን አይደል? አለመከሰብ ማለት ሳይሆን እየከሰቡ ነገር ግን ምን አለማድረግ ልብ ውስጥ እሷን አለማስገባት አለማንገስ ነው። ወልኢዕራብ ዘወር ማለት ዘወር ማለት ጀርባ መስጠት አን ሑዙዚ ዱንያ የዱንያን እጣ ፈንታ ድርሻ ቢዘሃዳ ችላ በማለት እሷን ፈኢነሃ ዱንያ ዳሩ ነፋድን የጥፋት ዓለም ናት። ላ መሐለ ኢኽላድን የመዘውተሪያ አገር አይደለም። ፈኢነሃ ዱንያ ዳሩ ነፋድን የጥፋት አገር ናት። ላ መሐለ ኢኽላድን የመዘውተሪያ አገር አይደለችም። ወመርከቡ አቡሪን የመሸጋገሪያ ድልድይ ናት። መርከብ የምትጋለብ ድልድይ ናት። ወመርከቡ አቡሪን ማለፊያ ድልድይ ናት። መርከብ ማለት ምንድን ነው? ጀልባ ይሆናል። መርከብ የምትጋልበው ድልድይም ራሱ መርከብ ይባላል። ወመርከቡ ድልድይ ናት። ወመርከቡ ጀልባ ናት። አቡሪን መሸጋገሪያ የሆነች ድልድይ ናት። ላ መንዚለ ሑቡሪን የደስታ ሀገር አይደለችም። ላ መንዚለ ሑቡሪን አይ ሱሩር ማለት ነው። ሑቡር ማለት የደስታ ሀገር አይደለችም። የመሸጋገሪያ ሀገር ናት። መሸጋገሪያ ናት፣ ድልድይ ናት። ተቀበላለ። ከዚህኛው ማዶ ወዲያ ማዶ ትሄዳለህ። በመካከል ላይ ድልድይ አለ። ከዚህኛው ከእንትን ዓለም ስንመጣ ከማህፀን ዓለም ወደዚህ መጣን። በቃ ወዴት እየሄድክ ነው ማለት ነው? መንገደኛ ነህ ማለት ነው። የምትሻገርባት ሀገር ናት። መንገደኛ ነህ፣ ወደ አኼራ፣ ወደ ዋና ወደ ሀገርህ እየሄድክ ነው። እንደ ጥላ ማለት ነው። ጥላ ስር እንዳረፍከው እንደዛ ነው። ላ መንዚል ሑቡሪን የደስታ ሀገር አይደለችም። ወመሽረዑ እንፊሷሚን ተቆራጭ ዓለም ናት። ላ መውጢኑ ደዋሚን ተቆራጭ ጎዳና ናት። ተቆራጭ ሀገር ናት። ላ መውጢኑ ደዋሚን ዘውታሪ አገር አይደለችም ዱንያ። ፈሊሃዛ ለዚህም ነው ካነ አልአይቃዙ ብልጦች፣ በሳሎች፣ ንቆች የሚባሉት ምን አህሊሃ ከሷ ነዋሪዎች ከዱንያ ነዋሪዎች ለዚህም ነው አሉ። ፈሊሃዛ ለዚህም ቋሚ አገር ላለመሆኗ ጠፊ አገር ለመሆኗ ማለፊያ እንጂ መቆያ መዘውተሪያ ላለመሆኗ እንደዚህ ለመሆኗ ፈሊሃዛ ለዚህም ካነ አልአይቃዙ ንቁዎች የተባሉት ሆኑ ምን አህሊሃ ከሷ ዘውታሪዎች ንቁ የተባሉት እነማን ናቸው? ሁሙል ዑባዱ አላህን የሚገዙ ሰዎች ናቸው። በሳል ብልጥ አራዶች የሚባሉት እነሱ ናቸው። እነሱ ናቸው። ለምን ጠፊ ናታ፣ ተረድተዋታል፣ አውቀዋታል። ይቺ ዘውታሪ አይደለችም ብለዋል። ንቁ የሚባሉት እነሱ ናቸው። እሷ ውስጥ የሚልፈሰፈሰውና እሷ ጋር ተሳስሮ ተናንቆ ያለው እሳ ብልጥ ይባላል? የነቃ ይባላል? ንቁ አራዳ ይባላል? አይባልም፣ አይባልም። ፈሊሃዛ ካነ አልአይቃዝ አይቃዞች ሚን አህሊሃ ከዱንያ ነዋሪዎች ውስጥ አይቃዝ ጮሌ፣ አራዳ፣ ንቁ የሚባሉት ሁሙል ዑባድ የአላህ ባሮች ናቸው። የአላህ ባሮች እሷን ተወት አድርገዋል። ወአዕቀሉ ናሲ ከሰው ሁሉ በሳል የሚባሉት ፊሃ ዱንያ ሀገር ውስጥ በሳል የሚባሉት ሁሙ ዙሃዱ እሷን ችላ ያሏት ናቸው። በሳሎች ይባላሉ። እነዚህ ገብቷቸዋል ማለት ነው። ቃለ አላሁ ተዓላ አላህ Subhanahu Wa Ta'ala በቁርአን እንዲህ ብሏል። እነማ መሰሉል ሐያቲ ዱንያ የዱንያ ህይወት ምሳሌው ከማኢን ልክ እንደ ዝናብ ነው ይላል። አንዘልናሁ እንዳዘነብነው ዝናብ ነው ይላል። ሚነ ሰማ أي من السحاب ከዳመና እንዳወረድነው ዝናብ ነው ይላል። ከሰማይ ላይ ዝናብ አይመጣም፣ ከሰሓብ ነው የሚመጣው። ነገር ግን كل ما فوق رأسك ያለ ሁሉ ሰማይ ይባላል። ስለዚህ ሰማይ ላይ ነው ያለው ነው የምንለው ዳመና። من السماء ከዳመና ዝናብን ያዘነበ እንደዛ አድርጋችሁ ያዟት። إنما مثل الحياة الدنيا የዱንያ ህይወት ምሳሌዋ كماء እንደ ዝናብ ናት። أنزلناه እንዳዘነብነው ዝናብ من السماء ከሰማይ እንዳዘነብነው ከዳመና እንዳዘነብነው ዝናብ ናት። እንደ ዝናብ አድርጋችሁ ውሰዷት ምሳሌዋን ይላል አላህ። فاختلط به በዛ ዝናብ አማካኝነት ተቀላቀለ በቃዩ نبات الأرض የምድር እጽዋቶች ተቀላቀሉ። مما يأكل الناس ሰው የሚበላው እጽዋት በቀለ፣ ስንዴው፣ ገብሱ፣ አተሩ፣ ባቄላው። والأنعام እንስሶችም የሚመገቡት ድርቆ ምኑ በቀለ። حتى إذا أخذت الأرض መሬት ስትይዝ زخرفها ውበቷን ጌጧን وزينت ስታሸበርቅ وظن أهلها ልክ እጽዋቱ አሸብር እንትን ብሎ ማለት ነው በቅሎ እጽዋቱ በቅሎ አካባቢው እንዳለ መስከረም ምን ጥቅምት አካባቢ ላይ እኮ አካባቢው እንዳለ በአረንጓዴ ይዋጣል አይደል? እንደዛ አይነት ማለት ነው። እንደዚህ ከበቀለ በኋላ حتى إذا أخذت الأرض ምድር ስትይዝ زخرفها ጌጧን ስትይዝ وزينت ስትዋብ ስታሸበርቅ ምድር ማለት ነው። አረንጓዴ መልበሷ ነው ማሸብረቋ። وظن أهلها ምድር ላይ ያሉ ነዋሪዎች ሲያስቡ أنهم እነሱ قادرون عليها በእሷ ላይ መቻላቸውን ሲያስቡ በቃ ከዚህ በኋላማ አዝመራው ደረሰልን፣ ደህና ሆነ፣ ረሃብ ቀረ፣ በቃ እረ ካለህ ለልጅህ ግባለት ሰርግ እናደርጋለን ብለው ይህን እስከ ማሰብ ድረስ ማለት ነው። እንደዚህ ያስባሉ። وظن أهلها ነዋሪዎቿ ሲያስቡ أنهم እነሱ قادرون عليها በእሷ ላይ ቻይ መሆናቸውን ሲያስቡ ድንገት أتاها ይመጣባታል ከች ይላል። أمرنا የኛ ትእዛዝ ይመጣል። ليلا أو نهارا ቀን ወይ ሌሊት ይመጣል። ድንገት ማለት ነው ሳያስቡ። فجعلناها እናደርጋታለን حصيدا የታጨደች እናደርጋታለን። ዱንያ እንግዲህ ምሳሌዋ እንደዚህ ናት እያለ ነው። ከላይ ጀምሮ ዝናቡ ከዘነበ ጀምሮ እጽዋቱ በቀለ፣ አደገ፣ ደረሰ ደረሰ ሲሉ ድንገት ቀጨው አይደል እንዴ? ውርጭ መጣና ነዲድ ያደርገዋል እንዳልነበር ፍሬው እንዳይዝ ያደርገዋል። ወይ ሰውየው ይሞታል፣ ወይ የሆነ ነገር ይደርሳል። እንደዛ ነው በቃ ይደርቃል እንደነበር ማለት ነው። እንደዛ ነው ምሳሌዋ እያለ ነው አላህ ሱብሓነሁ ወተዓላ። አታሃ አምሩና የኛ ትእዛዝ ይመጣል፣ ለይለን ሌሊት ይመጣል፣ አው ነሃራ ወይ ቀን ይመጣል። ይመጣና እንዳልነበር ፈጀዐልናሃ እናደርጋታለን ሐሲደን የታጨደች እናስመስላታለን። ከአለም ተግነ የታጨደች እናደርጋታለን። ከአለም ተግነ ቢልአምስ ከአለም ተግነ እንዳልነበር እናደርገዋለን። ቢልአምስ ትናንትና እንዳልታየ ዛሬ ላይ ረሚም ዶግ አመድ እናደርገዋለን። ልክ እንደዛ ነው ምሳሌዋ። ማን ዱንያ ምሳሌዋ እንደዚህ ነው። በቃ እንዳልነበር ትናንትና አብረን አልነበር እንትና ሞተ ሞተ እኮ ትናንትና አንተ እያዋራሁት እኮ ነበር ትሄዳለሁ ብዙ ነገር እያለኝ እንደዚህ ስራ ጀምራለሁ እያለ ትላለህ። እንደው ከአለም የግነ ቢልአምስ ሆነ ዛሬ ላይ መቃብር አድሯል ጎንህ የለም እንዴት ተረት ታወራዋለህ ጉድ እያልክ ማለት ነው። ሀከዛ ዱንያ ለሁላችንም እንደሱ ናት ማለት ነው። ከዛሊከ እንደዚሁ ንፈሲሉ الآيات አናቅጾችን ዝርዝር አድርገን እናቀርባለን። ባይሆን ለነማን ሊቀውሚ የተፈከሩ ለሚያስተነትኑ ለሚገባቸው ሰዎች ነው። አለበለዚያ ሆነ መጣ ሞተ ተወለደ በቃ ዝም ብሎ የማያስብ ይለምዳል እኮ ብዙ ጊዜ። ኡሉል አልባብ ወልአብሳር ዘዊል ቁሉብ የሆኑ ሰዎች ግን አይለምዱትም። ይሄንን ምንጊዜም ተአምር ሁልጊዜም ተአምር ነው። ጠዋትም ማታም ተአምር ነው ለነሱ ማለት ነው። ሊቀውም እየተፈከሩ ነው። አሁን እኮ እኛ እንትና በቃ ይወለዳል ይሞታል የሚለው መጀመሪያ አሳመን ነው። ተወለደ ሞተ አለቀ። እንቀብራለን፣ እንደነግጣለን። እዛው መቃብሩ አፋፍ ላይ ሆኖ ይሳቃል፣ ይተራረባል፣ ይቀልዳል፣ ዘሎ ይገባል፣ ምን ይደረጋል፣ ብዙ ነገር በቃ የሰው ልጅ ራሱ ላይ እስካልመጣ ድረስ ምንም አይመስለውም። ተግባባን? ለምደነዋል መመከር የሚባለውን ነገር ማለት ነው። ሊቀውም እየተፈከሩ ነው። والآيات في هذا ይህን በተመለከቱ ያሉ ማዕናዎች كثيرة ብዙ ናቸው። ولقد أحسن القائل ይችን ልበላችሁና አቆማለሁ። ولقد أحسن القائل እነዚህን ግጥሞች እነዚህን ስንኞች የገጠመ ሰው ምንኛ አሳምሯል አሉ። ولقد أحسن القائل እነዚህን ስንኞች እነዚህን ግጥሞች የገጠመ ምንኛ አሳምሯል። يعزونها إلى إمام الشافعي رحمه الله የኢማሙ ሻፊዒ ግጥም ናት ይላሉ። ይችን ግጥም إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا واتخذوا ملاችሁ صالح الأعمال فيها سفنا إن لله ለአላህ عبادا ብዙ ባሮች አሉት فطنا ቀልጣፋ ፈጣን ፈጣን የሆኑ ብዙ ባሮች አሉት አላህ Subhanahu Wa Ta'ala። ፈጣን የሆኑ ማለት ነው። ብዙ ባሮች አሉት። ሁሉም ቢተው ሁሉም ዒባዳ በአካባቢያችን ያለ ቢተው ስንት በየተራራው በየሸንተረሩ አላህን የሚገዙት አሉ። ስንት ቦታ ስንት የአላህ ባሪያ አለ። እንደ አልጠበቅከው መንደር አልጠበቅከው ሰፈር ውስጥ የምታገኛቸው ስንት የአላህ ባሮች አሉ። የሚገራርሙ አላህ ባሮች አሉ። إن لله ለአላህ عبادا ባሮች አሉ። فطنا ፈጣን ፈጣን ቀልጣፋ ቀልጣፋ የሆኑ ባሮች አሉ። طلقوا الدنيا ዱንያን የፈቷት፣ وخافوا الفتنا ፈተናዋን የፈሩ የሆኑ ማለት ነው። ፈተናዋን ፈርተው ምን ያደረጓት? ዱንያን የፈቷት። طلقوها أي تركوها وزهدوا عنها በቃ ዛሂድ ሆነዋል፣ ችላ ብለዋታል፣ ፈተዋታል። ልክ كما تطلق زوجتك طلقوا الدنيا ትተዋታል። በቃ ቦታ የላቸውም ለሷ፣ እምናቸውም ውስጥ አትገባም ማለት ነው። ዱንያን ፈተዋታል ማለት ጭራሽ አይሰሩባትም ማለት አይደለም። አይሰሩባትም ማለት አይደለም። ይሰራሉ፣ ይጠቀማሉ። ነገር ግን ዱንያን ትውት አድርገዋታል። وخافوا الفتنة ፈተናዋን ፈርተው ማለት ነው። እዚህ ነው እነ ኢብኑ ተይሚያን ይመስል ለምሳሌ ኢማሙ ነወዊ ራሳቸው አግብተዋል እንዴ? አላገቡም እኮ አላገቡም። በ40 ምናምን አመታቸው ነው ታላቅ ዓሊም ማለት ነው። አላገቡም። ዱንያ እንትን ዲንን ሲኻድሙ ነበር፣ ሲጽፉ ነበር። ይሄን ነገር የለም። እነ ኢብኑ ተይሚያ የለም 67 አመት ቆይተው ሞቱ። ጋብቻ የሚባል ነገር አላደረጉም። 5 ብርና 10 ብር መካከል እንኳን ያለው ልዩነት አያውቁም ይባላል። ሀታ ራሱ ገብተው እንኳን ምግብ አሁን ለሳቸው ዋጅብ አልነበረባቸውም። እንደው በዒባዳ ላይ ብቻ ሀታ በሚስት እንኳን ላለመጠየቅ ማለት ነው። ዋጅብ የሚባል ነገር አልነበረባቸውም። ኡማውን ነበር ሲኸድሙ የነበሩት፣ እስላምን ነበር ሲኸድሙ የነበሩት። ምግብ የወንድሞቻቸውና የአካባቢያቸው ሴት እንትኖች አመጡና ምግብ በሩ ላይ መክተባቸው ላይ ያስቀምጡላቸዋል። ዝም ብሎ ኪታባቸውን ሲሞጥሉ ይረሱታል፣ የሚበላውም ማለት ነው። መስጊድ ይሄዳሉ፣ ተመልሰው መጥተው እንደገና ሲመለከቱ ይቆያሉ። ጭራሽ እቲ ቦታ ሳይሰጡት ማለት ነው። ዛሬ ሱብሃንአላህ በዚህ ላይ ነው እድሜያቸውን ያሳለፉት። እንደው ለዱንያ ቦታም አልነበራቸውም። ወደ ንግድም አልገቡም። የብርን ልዩነት እንኳን አያውቁም። 5 ብርና 10 ብር ደስ እስኪ ኪታብ ብቻ ነው እንግዲህ ይሄ ሀታ አንጣቀቲል በሸር ከሰው ልጅ አእምሮ እኮ በላይ የሆነ ጧቃ ነው የተጠቀሙት ነው የሚባለው የጻፉት ኪታብ። ማዕዛሊክ 5 ብርና 10 ብር አይለዩም ማለት ምን ማለት ነው? ምን ያክል እንደው ከይፈ ተረኩሃ ተመልከት፣ እንዴት አድርገው እንደተዋል ለሀታ الحد ማለት ነው። ነዘሩ ተመለከቷት፣ ፊሃ ዱንያን አዩአት በትኩረት ማለት ነው። ነዘሩ ፊሃ ተመለከቷት ዱንያን አይ ተፈከሩ ፊሃ ነው። ነዘረ በፊ ሲሻገር ተፈኩር ነው የሚያስይዘው። ነዘረ በኢላ ሲሻገር ደግሞ ምንድነው የሚሆነው? ኢብሳር ነው ማየት ነው የሚሆነው። ነዘረ ኢላ ከዛ ከተባለ አየ ማለት ነው። ነዘረ ፊ ሀዛ ካለ ደግሞ ተፈከረ ብላችሁ ነው የሚፈሰሩ። ነዘረ ፊም ከሌለው ኢላም ከሌለው ምንድነው የሚሆነው? انتظر የሚሆነው ጠበቀ የሚሆነው ማለት ነው። ነዘሩ አስተነተኑ፣ ፊሃ ዱንያን አብላሏት ተመለከቷት። ፈለማ ዓሊሙ ሲያውቁ ሲገነዘቡ ጊዜ አነሃ ዱንያ ለይሰት ሊሐይን በህይወት ላለ ሰው ወጦና ሀገር አለመሆኗን ሲያውቁ በህይወት ያለ ሰው ዘለዓለም እንደማይኖርባት ሁሉም እንደሚሞት ሲያውቁና ሲመለከቱ ጀዐሉሃ አደረጓት ሉጃ ማዕበል ናት አሉ። ሉጃ ሞገድ ናት አሉ። የውቅያኖስ ሞገድ መርከቦችን የሚያንቀጠቅጣል አይደለም እንደዚህ የሚያነሳ ሞገድ ናት አሉ። ዱንያ የተብላ የተምታታች ናት። እዚህ ይለቀሳል፣ እዛኛው ሰርግ አለ። እዚህ እናቱ ሙታበት ህፃን ልጅ እሪ ይላል። እዚህ ደግሞ እናቱን እየጠባ የሚስቅ ልጅ አለ። ድብልቅልቁ የወጣ ነው። በቃ ሉጃ ናት፣ ማዕበል ናት አሉ። እዚህ በዱንያ ይጨፋጨፋል፣ እዚህ በሴት ይገዳደላል። እዚህ እናትና አባት እናትና ልጅ ተጣልተው ተለያይተዋል በዱንያ የተነሳ እወርሳለሁ አትወርስም፣ ድብልቅልቁ የወጣ ነው ይሄ ዓለም። ስለዚህ ይቺ ዱንያ አሉ ምንድናት አሉ? ሉጃ ማዕበል፣ የባህር ሞገድ ናት አሉ። በቃ ሞገድ ሉጃ። ሉጃ ካለ ምን ያስፈልጋል ማለት ነው? ማዕበል ካለ የጸዳ መርከብ ያስፈልጋል ለመዳን ማለት ነው። አለበለዚያ በትነታ መሞት ነው መዋጥ ነው። ወተኸዱ ያዙ፣ እዚህ ሉጃ ላይ ምንን ያዙ? ሷሊሐል አዕማሊ መልካምን ስራ ፊሃ ዱንያ ውስጥ ሱፉና መርከቦች አድርገው ተጠቀሙ። መልካም ስራቸውን መርከብ አድርገው ተጠቀሙበት። መልካም ስራ የሌለው አመለን ሷሊህ የሌለው ሰው ደግሞ ምን የለውም ማለት ነው? ለይሰ ለሁ ሰፊና መርከብ የለውም ሰፊና የለውም ማለት ነው። መን ለይሰ ለሁ ሰፊና ላ መሐለ አነሁ ሰየግረቅ መስመጡ አይቀሬ ነው። ዱንያ ውስጥ መስመጥ ማለት ደግሞ ከዲንህ መቋረጥ፣ ከተውሂድህ መቋረጥ፣ ከሱናህ መቋረጥ፣ በዱንያ ተውጠህ በዱንያ እንደተደባደብ በዱንያ ከሰው ጋር እንደተጨፋጨፍክ እንደተጨቃጨቅ ይችን ዓለም ትወጣታለህ ማለት ነው። ስለዚህ ከዚህ እንድንቆጠብ እነዚህን ዑለማዎች መመልከት አለብን ኢንሻአላህ። ኢላሁና ይንተይ ተባረከ። ሰላም አለይኩም።